فاسألوا أهل الذكر إن كنتم لا تعلمون.
السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ ከረመዳንና ከጾም ጋር የተያዙ ጥያቄዎችን የምንመልስበት ፕሮግራማችን ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው
ለ3 ወር የወሊድ መከላከያ መርፌ ወስጄ ነበረ። መድኃኒቱን በወሰድኩ በሳምንቱ ጀምሮ አሁን 3 ወር ሊሞላኝ ነው። ደም እየፈሰሰኝ ነው። እየጾምኩም እየሰገድኩም አይደለም። ምን ማድረግ ነው ያለብኝ የሚል ጥያቄ ነው። በመጀመሪያ ደረጃ ያለ በቂ ምክንያት የእርግዝና መከላከያ መውሰድ ተገቢ አይደለም። መውሰዱ የግድ ከሆነ ወይም አስፈላጊ ሆኖ ከተገኘና ሸርጡ ከተሟላም ከአሁን ቀደም ተብራርቷል። ጉዳቱ ቀላል የሆነውን ብዙ ችግር የማያስከትለውን የጤና ባለሙያ ጠይቆና አማክሮ መውሰድ ተገቢ ነው። እጅግ በጣም በርካታ እህቶች በተለይ ረመዳን ላይ የእርግዝና መከላከያ በመውሰዴ ምክንያት የወር አበባ ደሜ ተዛብቷል፣ እንዴት ልጹም፣ እንዴት ልስገድ እያሉ ነው። መከላከያን ከመውሰድ መዘዞችና ችግሮች መሃል አንዱ ሶላት ላይ ጾም ላይ ችግር መፍጠሩ ነው። ስለዚህ በመሰረቱ ያለ በቂ ምክንያት አሊያ ደግሞ ያለ ደሩራና ያለ ሓጃ አለመውሰድ ነው። አስፈላጊ ሆኖ ተገኝቶና ሸርጡ ተሟልቶ የወሰዱ እንደሆነም የጤና ባለሙያን ምክርና መመሪያ ተከትሎ ማድረግ ነው። በዚህ ምክንያት የወር አበባ ደምን መዛባት በተመለከተ በየትኛውም ወቅት ላይ ሴት ልጅ ደም የፈሰሳት እንደሆነ ደሙ በሽታው በከለሩ ሌላ ጊዜ የምታውቀው አይነት የወር አበባ ደም ከሆነ ሶላቷን ማቆም ይጠበቅባታል። ደሙ የሚወርደው ለ10ም ቀን ይሁን ለ15ም ቀን ይሁን ለ20ም ቀን ይሁን እንደው አብዛኛውን ጊዜ በ7 ቀን ይቆማል ይባል እንጂ الراجح والصحيح لا حد لأكثره የወር አበባ ደም ከዚህ በላይ አይፈስም ተብሎ የተገደበ ቀን የለው። ወሩን ሙሉ የፈሰሰ አይቆይም እንጂ 20ም ቀን ቢፈስ 23ም ቀን ቢፈስ የወር አበባ ደምን ምልክት ከያዘ ከሶላት ከጾም መታቀብ ይጠበቅባታል። የወር አበባ ደምና ምልክት ካልያዘ የበሽታ ደም ነው ሊሆን የሚችለው፣ የማህፀን ችግር ነው ሊሆን የሚችለው፣ መድኃኒት በመውሰድ ምክንያት የሚፈስ ደም ነው ሊሆን የሚችለውና ሁለቱን ለይታ ማወቅ የምትችልበትን መንገድ መጠቀም አለባት። የማ በሽታና በከለሩ በዚህ መለየት ካልቻለች ደግሞ የወር አበባ ደሟ በዚህ መልኩ ከመዛባቱ በፊት በየወሩ 5 ቀን 6 ቀን ይመጣባቸው የነበሩ የወሩ መጀመሪያ ላይ ወይም መሃል ላይ ወይም መጨረሻ ላይ ያሉ ቀናቶችን የወር አበባ ደም የሚፈስባቸው ቀኖች ናቸው ብላ ከዛ በኋላ ያለው ደም እንደ በሽታ ደም ተቆጥሮ አንዴ ታጥባ ሶላት ከጀመረች በኋላ እያንዳንዱ ሶላት እስትንጃና ውዱ እያደረገች መስገድ ትችላለች። የሚወርደው ደም የወር አበባ ደም መሆኑን ካላረጋገጠች እንደዚሁ ወቅቱ ካልሆነ በየትኛውም ወቅት ላይ ለሚፈስ ማንኛውም አይነት ደም ተብሎ ሶላት አይተውም። በምንም መልኩ ደሙን መለየት ካልቻሉ ሴቶች ወደ የጤና ባለሙያ እህቶቻቸው ጋር በመሄድ ማማከርና ናሙና ሰጥተው የወር አበባ ደም ነው አይደለም የሚለውን ማረጋገጥም ይቻላል። ሌላኛው ጥያቄ የመጀመሪያው አዛን ሲደረግ መመገብ ማቆም አለብን ወይስ የሁለተኛው አዛን እስኪወጣ መመገብ ይቻላል የሚል ጥያቄ ነው። የመጀመሪያና ሁለተኛ አዛን የሚባል ነገር ከነብዩ ዘመን ጀምሮ አለ። ነብዩ ሰለላሁ ዐለይሂ ወሰለም ቢላል ገና ሌሊት ላይ ነው አዛን የሚለው፣ አብዱላህ ኢብኑ ኡሚ መክቱም ሲነጋ ነው አዛን የሚለው ብለው ለሰሐቦቻቸው የአብዱላህ ኢብኑ ኡሚ መክቱምን አዛን እስካልሰሙ ድረስ እንዲበሉ የተናገሩበት ሁኔታ አለ። ባለንበት ጊዜም ሀገራችንም ላይ አንዳንድ አካባቢዎች ላይ አንዳንድ ሀገራት ላይ ሁለት አዛን የሚወጣበት ሁኔታ አለ። ፈጅር ላይ የመጀመሪያው አዛን ቀደም ብሎ የሚባለው ሲሰግዱ ያደሩ ሰዎች የተወሰነ እረፍት እንዲያደርጉ ከፈጅር በፊት፣ የተኙ ደግሞ ተነስተው የተወሰኑ ደቂቃዎችን ቢሆን እንዲሰግዱ ነው። እንደዚሁ ደግሞ መጾም የሚፈልጉ ሰዎች ስሑር ይበሉም ጭምር ነው። አላሁ ተዓላ አዕለም። በሆኖም ሁለተኛው አዛን ትክክለኛውን ወቅት ጠብቆ ፈጅር ላይ ሳይሰንፍና ሳያዘገይ አዛን እንደሚል ከታወቀ ሁለተኛው አዛን እስኪሰማ ድረስ መብላት ይቻላል። ሌላኛው ጥያቄ የጥርስ ብሩሽ ሲዋክ ስጠቀም ጥርሴ ይደማል፣ ይህ ደም ጾሜን ያፈርሳልን የሚል ጥያቄ ነው። የደሙ መውጣት ብቻ ጾምን አያፈርስም ኢንሻአላህ ተዓላ። ደም ወጥቶ ሆን ብለውና መዋጡ እንደሚያፈርስ ያወቁ ደሙን ያወጡት እንደሆነ በዚህ ጾም ይፈርሳል። የደም መዋጥ ጾም ማፍረስ አለማፍረሱ እንዳለ ሆኖ መዋጡም የተከለከለ ነው፣ አይቻልም። ጾመኛ በቀኑ ክፍለ ጊዜ የትኛውም ወቅት ላይ ያኒ የቀኑ ጅምር ላይ ከሰዓት በኋላ የሚሆን ከዐስር በኋላ ምሽት ላይ ማምሻ ላይ መፋቂያ መጠቀም ይቻላል። ከሰዓት በኋላ አይቻልም ያሉ ሰዎች አሉ። ግልጽና በቂ የሆነ ደሊል የላቸው። ብሩሽን በተመለከተ ጾመኛ የጥርስ ብሩሽ፣ የጥርስ ሳሙና ቢጠቀም በመሰረቱ ችግር የለውም። ሳሙናው እንዳይዋጥበት ጥንቃቄ ከማድረግ ጋር ማለት ነው። ሆኖም በጥርስ ሳሙና ጥርስን መፋቁን ወደ ማታ ቢያዘገዩት የተሻለ ነው። አስፈላጊ ሆኖ ከተገኘ ግን እንዳይዋጥ ጥንቃቄ ከማድረግ ጋር ብሩሽን እስከነ ሳሙና ቢጠቀሙ ችግር የለውም። ሌላኛው ጥያቄ አንዲት ሴት የረመዳን ቀዷ ያለባት ሸዋልን መጀመሪያ መጾም ትችላለች ወይ? ረመዳን ጾሞ ሸዋልን የጨመረ አመቱን ሙሉ እንደ ጾመ ይቆጠርለታል ይባላል። ይህ አጅር የሚገኘው ቀጥታ ረመዳን እንዳለቀ ሸዋልን ለጾመ ሰው ነው ወይስ አዘግይቶ ከሸዋል በኋላም ቢጾም አጅሩ ይገኛል የሚል ጥያቄ ነው። ነብዩ ሰለላሁ ዐለይሂ ወሰለም ኢማሙ ሙስሊም ረሒመሁላህ ተዓላ ባስተላለፉት ሐዲስ ረመዳንን ጾሞ ከዛ በኋላም ከሸዋል 6 ቀናትን አስከትሎ የጾመ አመት ሙሉ እንደ ጾመ ይቆጠርለታል ብለዋል። ይህ ሐዲስ አገላለጹ እንደሚያስረዳው ይህ ትሩፋት የሚገኘው ረመዳንን ሙሉ በሙሉ ጾሞ ከዛ በኋላ ከሸዋል 6 ቀን ከተጾመ እንደሆነ ነው። ረመዳንን ሙሉ ሳይጾም ከሸዋል 6 ቀን የጾመ ሰው ረመዳንን ጾሞ ከዛም ከሸዋል 6 ቀን ጾመ አይባልም። የተወሰኑ የረመዳን ቀናቶችን ጾሞ ከዛ 6 ቀን ጾመን የሚባል፣ ምክንያቱም ثم ነው የተባለው ሐዲሱ ላይ ረመዳንን ጾሞ ከዛም ነው የተባለው። ረመዳን እስካልተሟላ ይሄ ፈዲላ አይገኝም። ስለዚህ ቀዳ ያለባቸው ሰዎች ረመዳን እንደተጠናቀቀ መጾም ከቻሉ ፈጥነው ቀዳውን ነው ማውጣት ያለባቸው። ቀዳውን ከጨረሱ በኋላ ሸዋል ወር ሳያልቅ 6 ቀን ማስከተል ከቻሉና ከጾሙ አመት ሙሉ እንደጾሙ ይቆጠርላቸዋል። ስድስቱን ቀን መጾም በተመለከተ ከዒድ ማግስት ጀምሮ አከታትሎ መጾምም ይቻላል። የወሩ መሃል ላይ መጾም ይቻላል። የወሩ መጨረሻ ላይ መጾም ይቻላል። አንድ ቀን የጾሙ የተወሰነ ቀን ያረፉ ቀጥለው የጾሙ ማድረግ ይቻላል። ከረመዳን በኋላ ከሸዋል ወር 6 ቀን የጾመ ሲባል ከዒድ ማግስት ያሉ 6 ቀኖችን በመደዳ መጾም ብቻ ማለት አይደለም። ይሄም ቢያደርጉ የተሻለ ኸይር ነገር ላይ ከመሽቀዳደም አንፃር አከዳ ፈርድ ያለብን ሱናን ከመጾም ይልቅ ፈርድን መጾሙ የተሻለ ነው። ምክንያቱም ግዴታችን ባለመወጣታችን አላህ ዘንድ እንጠየቃለን። ሱናና ተጨማሪ የሆነውን የሸዋል 6 ቀንን ባለመጾማችን ግን አላህ ዘንድ አንጠየቅም። መሆኑም የረመዳን ፈርድ ያለበት ሰው ከሸዋል አስቀድሞ ፈርዱን ሊጾም ይገባዋል። ከዛ በኋላ የሸዋል ወር ካላለቀ 6 ቀን አስከትሎ የጾም እንደሆነ ሐዲሱ ላይ የተጠቀሰውን ሙሉ አጅር ያገኛል። ሌላኛው ጥያቄ ዑምራ ስናደርግ ሰፋና መርዋ በምንጀምርበት ጊዜ የሚባለው ዱዓ ኢነ ሰፋ ወልመርዋ የሚለውን ረስቶ ባይለው ዑምራው እንዴት ይታያል? እዛው ላይ 7 ጊዜ የምንመላለሰው ቁጥር ከየት እስከየት ነው አንድ የምንለው? ሰፋ ጀምረን ሰፋ ስንደርስ ነው አንድ የምንለው ወይስ መርዋ ስንደርስ ቢያብራሩልን የሚል ጥያቄ ነው። ሰፋም ላይ ይሁን መርዋ ላይ እንደዚሁ ጠዋፍም ላይ ምንም አይነት ዝክርና ዱዓ ባያደርጉ ዑምራም ይሁን ሐጁ ላይ በቀጥታ የሚያሳድረው ተጽዕኖ አይኖር። ዑምራና ሐጁን አያበላሽ። ቢበዛ አጅራችን ሊቀንስ ሱናው ሊጎድል ነው የሚችለው። ስለዚህ ባለማወቅ ወይም በመቸኮል ሶፋ ላይ የሚባለውን ዱዓ ቢተው አንድ ሰው ዑምራው አይበላሽ። በሶፋና መርዋ መሃል ያለውን ዙር ቁጥር በተመለከተ ከሶፋ ተነስተን ወደ መርዋ ስንደርስ አንድ ይባላል። ከመርዋ ተመልሰን ዳግም ወደ ሶፋ ስንደርስ ሁለት ይባላል። ድጋሚ ከሶፋ ወደ መርዋ ስናመራ ሶስት ይባላል። መሄዱ አንድ መመለሱ ሁለት ነው የሚባለው። ይህ ዑለሞች የተስማሙበት ነው። ዛሂሪ ከሚባሉ መዝሀብ ተከታዮች ብቻ አንዱ መሄድ መምጣቱ እንዳንድ ነው የሚቆጠረው ያለበት ሁኔታ አለ። ይሄ ደዒፍ የሆነ አስተያየት ነው። ራጂሑና ትክክለኛው ከሶፋ ተነስቶ ለመርዋ መሄድ አንድ ይባላል። ከመርዋ ወደ ሶፋ መሄድ ሁለት ይባላል። መሄድና መመለሱ አንድ ቢባል 14 ዙር ነው የሚሆነው። ነብዩ በይነ ሶፋ ወልመርዋ የተመላለሱት 7 ጊዜ ነው። ሌላኛው ጥያቄ ኢዕቲካፍ የገባች ሴት ሐይድ ከመጣባት ትታው መውጣት ነው ያለባት ወይስ እዛው መቀመጥ? ትታ መውጣት ከሆነ ቀዷ ማውጣት ይጠበቅባታልን የሚል ጥያቄ ነው። ኢዕቲካፍ ለወንዱም ለሴቱም ሱና ነው። በመሰረቱ ኢዕቲካፍ ዋጅብ አይደለም። ሁሉም ዑለሞች እዚህ ላይ ተስማምተዋል። በመሰረቱ ኢዕቲካፍ ዋጅብ አይደለም፣ ሱና ነው። ዋጅብ የሚሆነው አንድ ሰው በነዝር መልኩ ራሱ ላይ ግዴታ ካደረገ ነው። አላህ እንዲህ ነገር ካሳካልኝ ይሄን ያክል ቀን ኢዕቲካፍ አደርጋለሁ ብሎ ራሱ ላይ ግዴታ ካደረገ ኢዕቲካፍ ግዴታ ይሆናል። በተረፈ በመሰረቱ ኢዕቲካፍ ሱና ነው። ሴት ልጅ ኢዕቲካፍ በምትቀመጥበት ጊዜ ልታሟላቸው የሚገቡ መስፈርቶች አሉ፣ አደቦች አሉ። እነዚህ ከተሟሉ ሴት ልጅ ኢዕቲካፍ መቀመጥ ትችላለች። ከሸርጡ አንዱ ከወሊድና ከወር አበባ ደም የጠራች መሆን አለባት። ንጹህ ሆና ኢዕቲካፍ በተቀመጠችበት የሐይድ ደሟ ቢመጣ ፈጥና ከመስጂድ መውጣት ግዴታ ይሆንባታል። በዚህ መልኩ ኢዕቲካፏን ማቋረጧ ሐይድ ከመምጣት በፊት የተቀመጠቻቸው በኢዕቲካፍ ያሳለፈችው ቀን አጅሩ አላህ ዘንድ ይጻፍላታል። ሐይዷን ከጨረሰች በኋላ ከፈለገች ወደ መስጂድ ተመልሳ ኢዕቲካፏን መቀጠል ትችላለች። ከፈለገች መተው ትችላለች። ኢዕቲካፉ ዋጅብና ግዴታ እስካልሆነ ድረስ። አማ ጀምራ የነበረው ኢዕቲካፍ በነድር ምክንያት ግዴታ የሆነባት ኢዕቲካፍ ከሆነ መመለስ ይወጅብባታል። ዋጅብ ኢዕቲካፍ ካልሆነ ከፈለገች መመለስ ከፈለገች መተው ትችላለች። ዋጅብ ያልሆነ ኢዕቲካፍ ቀዷ ማውጣት አይወጅብም። ሌላኛው ጥያቄ ኢዕቲካፍ መስጂድ ሄዶ መቀመጥ እንዴት ነው? ከሶስቱ መስጂዶች ውጪ አይቻልም የሚል ነገር ስለሰማሁ ነው የሚል ጥያቄ። ራጂሑ ከሶስቱ መስጂዶች ውጪ ያለ የትኛውም መስጂድ ላይ ጀማዓ የሚሰገድበት እስከሆነ ድረስ ኢዕቲካፍ መቀመጥ ይቻላል። ሶስቱ መስጂዶች ብሎ ማለት መስጂድ አልሐራም፣ መስጂድ ነቢና መስጂድ አልአቅሳ ናቸው። እነዚህ መስጂዶች ላይ ኢዕቲካፍ መቀመጡ የተሻለ ነው፣ በላጭ ነው። ከነዚህ ውጭ ያሉ የትኛውም ጀማዓ የሚሰገድበት መስጂድ ላይ ኢዕቲካፍ መቀመጥ ግን ይቻላል። ሸርጡ በመስጂዱ ላይ አምስት ወቅት ሶላት የሚሰገድበት መሆኑ። አምስት ወቅት ሶላት የማይሰገድበት መስጂድ ከሆነ እዛ ላይ ኢዕቲካፍ መቀመጥ አይቻልም። ከሶስቱ መስጂዶች ውጪ ያሉ መሳጅዶች ላይ ኢዕቲካፍ መቀመጥ እንደሚቻል ጀማሂር ዑለማ የሐንበልያ፣ የሻፊዕያ፣ ሌሎች የዲን እስላም ፉቃሃዎች ገልጸዋል። ከሶስቱ መስጂዶች አንዱ ላይ የኢዕቲካፍ መቀመጥ ግዴታ የሚሆነው ከነዚህ መሃል አንዱን መስጂድ ጠርቶ እዚህ መስጂድ ላይ ኢዕቲካፍ ለመቀመጥ ነድር ገብቻለሁ ካሉ ብቻ ነው እንጂ የትኛውም ሀገር ላይ ያለ ሰው በአቅራቢያው ባለው መስጂድ ኢዕቲካፍ መቀመጥ ይችላል። ምክንያቱም አላህ ولا تباشروهن وأنتم عاكفون في المساجد ብሏል። መስጂዶች ውስጥ ኢዕቲካፍ አድርጋቸው ብሏል። መስጂዶች የሚለው ዓለም ላይ ያሉ መስጂዶችን የሚያካትት የሚያጠቃልል አገላለጽ ነው። ሶስት መስጂዶች ላይ እንጂ ኢዕቲካፍ የለም የሚለው ከሑዘይፋ የተላለፈውን ሐዲስ በተመለከተ ሐዲሱ ሰሒህ ነው ደዒፍ፣ በሐዲስ ሊቃውንት መሃል ኺላፍ ያለበት ጉዳይ ነው። ሰሒህ ነው እንኳ በሚለው ቢኬድ የኢዕቲካፍ አጅሩ ይበልጥ ከፍ የሚለው እነዚህ ሶስቱ መስጂዶች ላይ ወይም ከሶስቱ አንዱ ላይ ኢዕቲካፍ ሲያደርጉ ነው ለማለት እንጂ ሌሎች ላይ ኢዕቲካፍ መቀመጥ አይቻልም ለማለት አይደለም። ሌላኛው ጥያቄ ዑምራ አድርጌ ነበረ። ጠዋፍና ሳዕይ ከጨረስኩ በኋላ ፀጉሬን ሳልቆርጥ ኒቃብ ለብሼ ወደ ቤቴ ተመልሼ ፀጉሬን ቆረጥኩኝ። ፀጉሬን ሳልቆርጥ ንቃብ በመልበሴ ዑምራዬ ይበላሻልን? ምንስ ነው ማድረግ ያለብኝ የሚል ጥያቄ ነው። ይሄን ያደረግሽው በጀህልና ባለማወቅ ከሆነ ምንም የለብሽም፣ ዑምራሽ ትክክል ነው። ይሄን ግን ያደረግሽው ፀጉር ሳይቆርጡ ኒቃብ መልበስ እንደማይቻል እያወቅሽና ሆን ብለሽ ከሆነ ያደረግሽው ጥፋት አጥፍተሻል፣ ከፋራ ይጠበቅብሻል። ይኸውም 3 ቀን መጾም ወይም ደግሞ መካ አካባቢ የሚገኙ 6 ምስኪኖችን ማብላት ወይም ደግሞ አንድ በግ አርዶ መካ አካባቢ ላሉ ምስኪኖች ማብላት። ከነዚህ ከሶስቱ የቀለለሽን መርጠሽ ማድረግ ትችያለሽ። ከዚህ ተያይዞ መነሳት ያለበትና ብዙ ሰዎች የሚፈጽሙት ስህተትም አለ። ዑምራ አድርገው ሲያበቁ ፀጉራቸውን ሳያሳጥሩ፣ ሳይላጩ፣ ሴቶች ሳይቆርጡ ወደ ሀገራቸው የሚመለሱ ብዙ ሰዎች አሉ። አንዳንዶች ደግሞ ጭራሽ ሀገራቸውም ተመልሰው የማይቆርጡ አሉ። ይህ ትልቅ የሆነ ስህተት ነው። ፀጉርን ማሳጠር ከዑምራ ግዴታዎች መሃል አንዱ ነው። ይሄን ያላደረገ ሰው ዑምራው አይሟላም። ፀጉርን ሳያሳጥሩ ለወንዶች ሳይላጩ ወይም ሳይቆርጡ ኢሕራም ላይ ላለ ሰው የተከለከሉ ልብሶችን ለብሶ መንቀሳቀስ፣ ኢሕራምን የሚጻረር ነገር ማድረግ አይቻልም። ሆን ብሎ ካደረጉት ወንጀል ከፋራም አለው። ረስቶ ወይም ባለማወቅ ይሄን ያደረገ ሰው ባስታወሰበትና ባወቀበት ወቅት የኢሕራም ልብሱን መልሶ ለብሶ ፀጉሩን መላጨት፣ ማሳጠር፣ መቁረጥ ይጠበቅበታል የትኛውም ቦታ ላይ ሆነ። ሌላኛው ጥያቄ አንዲት ሴት ልጅ ከሩቅ ሀገር ዑምራ ለማድረግ መጥታ አጋጣሚ ሐይድ ቢመጣባት ዑምራውን መቀጠል ትችላለች ወይ ወይስ ዑምራ ሳታደርግ ወደ ሀገሯ መመለስ ነው ያለባት የሚል ጥያቄ ነው። ሐይዷ የመጣው ኢሕራም ካደረገች በኋላ ከሆነ ሐይዷ እስኪቆም ድረስ ጠብቃ ዑምራውን ማድረግ ግዴታ ይሆንባታል። ምክንያቱም አላህ وأتموا الحج والعمرة لله ብሏል። ሐጅና ዑምራን ከያዛችሁት ጨርሱት ተብሏል። የመጀመሪያውና ዋጅቡ ዑምራና ሐጅ እንኳ ባይሆን ለሁለተኛ ለሶስተኛ ዙር እንኳ የሚደረግ ቢሆን ከጀመሩት መሙላቱ ግዴታ ይሆናል። አማ ሐይዱ የመጣው ጉዞ እንደጀመረች ወይም የተወሰነ ከተጓዘች በኋላ ኢሕራም ሳታደርግ በፊት ከሆነ መመለስ ትችላለች። ሐርማ መካ ደርሳ ከሐይዷ እስክጠራ ጠብቃ ማድረግም ትችላለች። ከሐረመች በኋላ ከሆነ ግን የመጣው ያላት አማራጭ ታግሳ ዑምራዋን መጨረስን። ምክንያቱም ከሐረሙ በኋላ ጥሎ መውጣት አይቻልም። ሌላኛው ጥያቄ ዘካተል ፍጥር ለአንድ ሰው ስንት ኪሎ ነው? ለአንድ ሰው ስንት ኪሎ እህል ነው የሚወጣው የሚል ጥያቄ ነው። እንደ እህሉ ጥራትና ክብደቱ ሊለያይ ይችላል። በባህላዊ መንገድ ሲለካ ለእያንዳንዱ ጾመኛ መካከለኛ እጅ ባለው ሰው አራት አራት እፍኝ ነው የሚወጣው። ወደ ኪሎ ወደ ዘመናዊ መለኪያ መንገድ ወደ ኪሎ ግራም ስናመጣው 2 ኪሎ ተኩል፣ 2 ኪሎ ከ45 እስከ 3 ኪሎ ሊሄድ ይችላል። ስለዚህ ከ2 ኪሎ ተኩል እስከ 3 ኪሎ መስጠት ይቻላል። የአንዳንድ እህል አይነቶች 2 ኪሎ ብቻ አራት እፍኝ ሊሆን ይችላል። የአንዳንዶቹ እስከ 3 ኪሎ ሊደርስ ይችላል። ከ3 ኪሎ በታች ሆኖም ሳዕ እንደሚደርስ ወይም አራት እፍኝ እንደሚሆን ካረጋገጡ ከ3 ኪሎ በታች ከ2 ኪሎ ተኩል በታች ቢያወጡ ችግር አይኖርም። ከኛ ቅርብ የሆነውና በሀገራችን ለሚስኪኖች የሚበጀው እህል ምን ያህሉ ለአንድ ሰው እንደሚበቃ በአካባቢያችን ያሉ የእውቀት ባለቤቶችን በመጠየቅ ሰፍሮ ወይም መዝኖ መስጠት ይቻላል። ሌላኛው ጥያቄ ሰው ጋር ያስቀመጥኩት 300,000 ብር ነበረኝ። ይህ ብር ዓመት አልፎታል። በፈለግኩት ጊዜ ማግኘት እችላለሁኝ። በዚህ ብር ዘካ ማውጣት ግዴታ ይሆናል ወይ የሚል ጥያቄ ነው። በፈለጉት ጊዜ ያስቀመጡበት ሰው ወይም ያበደሩት ሰው የሚመልስ ከሆነ በየዓመቱ ዘካውን ማውጣት የባለቤቱ ግዴታ ነው። ያበደሩት ሰው ግን ስጠኝ ብለውት ዛሬ ነገ እያለ አቆይቶ ከሆነ በተፈለገበት ጊዜ የማይመልስ ከሆነ የቆየውን ያክል ጊዜ ቢቆይ ሲቀበሉት የአንድ ዓመት ዘካ ይወጣበታል። አማ ጥያቄው ላይ እንደተባለው በፈለጉት ጊዜ የሚያገኙት ከሆነ በየዓመቱ ባለ ንብረቱ ባለ ገንዘቡ ዘካውን ማውጣት ይወጅብበታል። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።